Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ሰላም ተመልካቾቻችን፣ ይህ በ Good News Media ሁል ጊዜ በየሳምንቱ ሮብ ሮብ እየተዘጋጀ በ Great Army Faith Church አማካኝነት የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ዛሬም በጣም ደስ የሚል ትምህርትን ይዘንላችሁ መጥተናል። በመንፈስ ቅዱስ መመራት በሚል ለ4 ተከታታይ ሳምንታት እንማራለን። ጥሩ ነገር እንደምትካፈሉ እናምናለን። ዛሬ እንግዳ ይዘን ቀርበናል። ፓስተር ምስጋና አለሙ ትባላለች። በጣም በብዙ በሱዳን በነበረ church ብዙ ያገለገለች ናት፣ ያስተማረች ናት፣ ብዙ አስተማሪ ናት። በቤተ ክርስቲያናችንም የአገልጋዮችን ትምህርት ታስተምራለች። በመጽሐፍ ቅዱስ ትምህርት ቤታችንም እያስተማረች ነበረ። ስለመጣሽ እናመሰግናለን። እንዲሁም ፓስተር አሌክስም ዛሬም አብሮን አለ። ስለዚህ ጥሩ ነገር ለሕይወታችን የሚረዳንን ትምህርት ነው የምንማረው ዛሬ። ዮሐንስ 16:13 ላይ እንደዚህ ይላል፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል ይላል። ስለዚህ ዛሬ መንፈስ ቅዱስ ማን ነው? እንዴት ነው በመንፈስ ቅዱስ ደግሞ አማኞች መመራት ያለባቸው የሚለውን በሚገባ እንማራለን። አብራችሁን እንድትከታተሉ እንጋብዛለን። ፓስተር አሌክስ እስቲ ዛሬ ይህንን በደንብ ስለ መንፈስ ቅዱስ መመራት እንድታስረዳን እስቲ ከዛ በፊት መጀመሪያ በትንሹም ቢሆን መንፈስ ቅዱስ እስቲ ማን ነው? Person ነው ወይ ምንድን ነው? ኃይል ነው ወይ የሚለውን እንይ።
ጥሩ ነው። እንግዲህ በመንፈስ ቅዱስ መመራት የሚለውን ሀሳብ ከመነጋገራችን በፊት መንፈስ ቅዱስ ራሱ ማን ነው? መመራት ከሆነ መሪ ነው ማለት ነው። የሚመራ ከሆነ መንፈስ ቅዱስ ማን ነው የሚለውን መጀመሪያ አውቀን ወደዛ መሄዳችን ጥሩ ነው። ልክ ነው። በመንፈስ መመራት አለብን። ግን መንፈስ ቅዱስ ራሱ እንደ person መሆኑን ካላወቅን በምንድን ነው የሚመራን? የሚመራ ከተባለ ስብዕና ያለው አካል እንደሆነ እናውቃለን። አሁን በአነበብሽው ክፍል ላይም ግልጽ አድርጎ የሚናገረው ነገር አለ። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። መጀመሪያ እርሱ የሚል ቃል ይጠቀማል። እርሱ ለ person ነው እና እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እና እንግዲህ መንፈስ ቅዱስ ከአብ ጋር ከወልድ ጋር እኩል ስልጣን፣ እኩል የፈጣሪነት አቅም ያለው አምላክ ነው። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ኃይል ያለው አምላክ ነው። ኃይል ያለው እግዚአብሔር ነው። በጣም ብዙ ሰዎች መንፈስ ቅዱስ ሲባል ኃይል ይመስላቸዋል። መንፈስ ቅዱስ ኃይል አይደለም። አንዳንድ ጊዜ መንፈስ ቅዱስን የሚሳልበት ስዕል መገለጫዎቹን እሱ ነው የሚል picture ይመጣል። ለምሳሌ በእሳት መልክ ተገልጧል፣ ግን እሳት አይደለም። በእርግብ መልክ ተገልጧል፣ ግን እርግብ አይደለም። በንፋስ መልክ ተገልጧል፣ ንፋስ ግን አይደለም። በዘይት መልክ ተገልጧል፣ ዘይት ግን አይደለም። ልክ እንደዚሁ የተለያዩ መገለጫዎች አሉት የተገለጠባቸው በምድር ላይ ለሰዎች በሚገባቸው ቋንቋ በሚገባቸው መረዳት የተገለጠበት መገለጫዎች አሉት እንጂ መንፈስ ቅዱስ የተገለጠባቸው ማንነቶች አይደሉም። ማንነቱ በእግዚአብሔር ነው፣ ፈጣሪ ነው። ሰማያትን ያስዋበ፣ ሰማያት በመንፈስ ውበትን አገኙ ይላል እና ያስዋበ ከፍጥረት ውስጥ አንዱ ከፈጣሪ በፍጥረት ወቅቱ ላይ ከነበረው ከፈጣሪ ስራ ወይም የፈጣሪን ስራ ሲሰሩ ከነበረው ከአብ ጋር እኩል ከወልድ ጋር እኩል እሱም ሲሰራ፣ ሲያስውብ፣ ሲፈጥር የነበረ አምላክ የነበረ ነው። እና በአማኞች ሕይወትም፣ ምናልባት በኋላ ላይ እመጣለሁ። በአማኞች ሕይወትም ደግሞ ሊሰራ የተላከበት ተልእኮ አለ። ግን መንፈስ ቅዱስ ባጭሩ እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው፣ ሁሉም መስራት የሚችል ነው፣ ሁሉን የሚያውቅ ነው፣ ሊመጣ ያለውን የሚረዳ ነው፣ ሊደረግ ያለውን የሚያውቅ ነው። ስለዚህ መንፈስ ቅዱስ አምላክ የሆነ ስብዕና ያለው እግዚአብሔር ነው ማለት ፈልጋለሁ።
ፓስተር ምስጋና፣ አንቺ እዚህ ላይ ምን የምትጨምሪው ነገር አለ?
እግዚአብሔር ይመስገን። ፓስተር አሌክስ በደንብ ያው አስረድቶናል። መንፈስ ቅዱስ ብዙዎቻችን እንደምናስበው ወይም እንደምናውቀው ወይም ደግሞ እንደ ልምምዳችን አይደለም። እንዳልነው መንፈስ ቅዱስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከስላሴ አካል አንዱ የሆነ፣ እኩል ከእግዚአብሔር አብ እኩል ከእግዚአብሔር ወልድ እኩል የሆነ አንድ personality ያለው ስብዕና ያለው አምላክ ነው መንፈስ ቅዱስ ራሱ። ግን በእኛ ሕይወት ሲገለጥ ፓስተር አሌክስ ቅድምም እንዳስረዳ በተለያየ መንገድ ይገለጣል። ያንን መንፈስ ቅዱስ ነው አለ። መንፈስ ቅዱስ ቅድም እንዳልነው በዮሐንስ 16 ላይ እርሱ የእውነት መንፈስ በመጣ ጊዜ 16:13 ላይ ወደ እውነት ሁሉ ይመራችኋል። እርሱ ሲል personality ውን የሚገልጽ ቃል ነው። ስለዚህ መንፈስ ቅዱስ personality ያለው አምላክ ነው። እኛን የሚመራን በእኛ ውስጥ የሚኖር አምላክ ነው።
Praise God። ያው ብዙ ጊዜ ይህንን ያልንበት ምክንያት መንፈስ ቅዱስን ቅድም እንደተባለው ከኃይል ጋር ኃይል ብቻ የእግዚአብሔር ኃይል ብቻ የማድረግ ነገር አለ። ግን መንፈስ ቅዱስ ራሱ ስሜት ያለው፣ የሚያዝን፣ በአማኞች ሕይወት ውስጥ ኃይል ያለው ነው። ሐዋርያት ስራ 1:8 ላይ እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ስለዚህ መንፈስ ቅዱስና ኃይል የተለያዩ ናቸው ማለት ነው። ሌላ ሐዋርያት ስራ ደግሞ 10:38 ላይ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይልም ቀባው ይላል። ሁለት ነገሮች ስለሆኑ በመንፈስ ቅዱስና በኃይልም ቀባው ይላል። ስለዚህ ኃይል ብቻ አይደለም፣ መንፈስ ቅዱስ እሱን እንድንሰማ የሚፈልግ ነው። እና አንደኛ ተሰሎንቄ 5:19 ላይ ያለውን መንፈስን አታጥፉ የሚለው በእንግሊዘኛው quench not the spirit ነው የሚለው። ጸጥ subdue አታድርጉት ነው። መንፈስ ቅዱስን subdue አታድርጉት፣ አትቆጣጠሩት ማለት ነው። የበታች አታድርጉት፣ ስሙት ማለት ነው። እና ይሄኛው አንደኛ ተሰሎንቄ 5:19 Amplified Bible Version እንደዚህ ነው የሚለው፣ do not suppress or subdue the spirit ነው የሚለው እና አትጫኑት ነው። ብዙ ጊዜ መንፈስን አታጥፉ የሚመስለን እኛ እየጸለይን ሰው ሲያዋራን ይመስለናል። ግን በ life ኣችንም ትክክለኛ continuity ባለው ሁኔታ በህይወታችን መንፈስን አታጥፉ የሚለው ይሄ ቃል ምንድን ነው? ስሙት መንፈስ ቅዱስን። መንፈስ ቅዱስ ራሱ ሊሰማ የሚፈልግ፣ ሊደመጥ የሚፈልግ ስብዕና ያለው ነው። ስለዚህ ኃይል አይደለም ማለት ነው። ስለዚህ ዛሬ አማኞች ደግሞ በብዙ ሲደክሙ እናያለን። መንፈስ ቅዱስን ይዘው ሄዶ ሌላ ቦታ ሊሰሙ፣ ሊመሩ፣ ትንቢትን ለመስማት ሲዞሩ እናያለን። እና ነገር ግን መንፈስ ቅዱስን መስማት ቢችሉ ከየትኛውም ነገር መውጣት፣ ለየትኛውም ነገር ምሪት ማግኘት ይችላሉ። ስለዚህ መንፈስ ቅዱስ ነው ምን ያህል ነው እስቲ ጠቀሜታው በአማኞች ሕይወት ላይ ያለው?
ከፍተኛ ጠቀሜታ አለው። ያው እንግዲህ መንፈስ ቅዱስ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል አለ። እኔ ብሄድ ይሻላችኋል አለ። በጣም ቁጥር 7 ላይ በዚህ አሁን በነበብነው ምዕራፍ ቁጥር 7 ላይ እኔ ግን እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እና እኔ ብሄድ ይሻላችኋል ማለት ምንድን ነው? አንደኛው ኢየሱስ ክርስቶስ በስጋ የተወሰነ ነው። በስጋ ለምሳሌ በሲዶና ካለ በቢታንያ የለም፣ በቢታንያ ካለ በአንድ ቦታ የለም። በስጋ የተወሰነ ስለነበር በሁሉ ስፍራ at the same time በአካል የተወሰነ ስለነበር ሊያገኙት አይችሉም። እና ስንፈልግ የት ሄደ ነው ይሉታል። አንዳንዴ እንደውም መጥተው ፈልገን እኮ አጣን፣ የት ነበርክ፣ ወዴት ሄደ ነው ይሉታል። እና ሁልጊዜ ለሁሉ ጥያቄያቸው ለሁሉ ችግራቸው ይፈልጉት ነበር ኢየሱስን። ኢየሱስ ይሄን መጨረሻ ላይ ይሄን ያስቀመጠው ለዛ ነው። እኔ ብሄድ ይሻላችኋል አለ። እኔ ካልሄድኩ አጽናኙ መንፈስ ቅዱስ፣ መንፈስ ቅዱስን እንግዲህ አጽናኝ ብሎበታል። አጽናኝ የሚለው አንዱ ፕራቅሊጦስ ነው። ፕራቅሊጦስ ማለት ልክ እንደኔ፣ ልክ እንደኔ ማለት ነው። ኢሳያስ ላይ እኮ ሲናገር ላጽናና መጥቻለሁ፣ ሊያጽናና የመጣበትን ኢሳያስ 61 ላይ ሲናገር እና ኢየሱስ ሊያጽናና እንደመጣ ሁሉ መንፈስ ቅዱስም ሊያጽናና መጥቷል። ለምሳሌ ማጽናናት እኔ አሁን በእኔ ተረጓጎም ማጽናናት አንድ ልጅ የሞተባትን ሴት ኢየሱስ ልጇን አስነስቶ ሰጣት። በቃ ማጽናናት ይሄ ነው። ማጽናናት napkin መስጠት አይደለም። ላለቀሰበት ሰው የሆነ ማረም መስጠት ሳይሆን እንግዲህ በልቻለው ምን ይደረጋል አይደለም። ምን ይደረጋል ሳይሆን መፍትሄውን በመስጠት ነው። መፍትሄ የሚሰጥ ነው። መፍትሄውን ላለቀሰበት ነገር የሚያጽናና ምትኩን መፍትሄውን መስጠት እና ልክ እንደዚሁ መንፈስ ቅዱስ ዝም ብሎ እንደው አንዳንድ ቅዱሳኖች መንፈስ ቅዱስን የሚያክል አምላክ፣ ሁሉም ማድረግ የሚችል፣ የሁሉ ፈጣሪ፣ ሁሉን የሚያሳያቸው፣ ነገ ሊሆን ያለውን የሚያሳይ። አሁን እኮ ቅድም በተናገርሽው ቁጥር 13 ላይ በጣም የምወደው ቃል አለ። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም እናለና የሚመጣውንም ይነግራቸዋል። እንደውም በእንግሊዝኛው "He will show you" ይላል፣ ያሳያቸዋል ነው የሚለው። "He will show you things to come" ይላል። ሊመጣ ያሉትን ነገሮች ያመላክታቸዋል፣ ያሳያቸዋል። ሊሆን ያለውን ነገር በመንፈስ ቅዱስን የሚሰማ ሰው፣ በመንፈስ ቅዱስ የሚመራ፣ ያው በኋላ ላይ በደንብ detail እንመጣለን። በመንፈስ ቅዱስ የሚመራ ሰው አዲስ ነገር የሆነ ዱብዳ ነገር የሚመጣበት አይሆንም። ዱብዳ የሆነ ነገር ዱብ አለብኝ ምናምን የሚል ሊሆን ያለውን ሊመጣ ያለውን ነገር የሚጠቁማችሁ ነው፣ የሚያመላክታችሁ ነው፣ የሚያሳያችሁ ነው። ወደፊት የሚሆነውን አምላክን ትልቅ አምላክ ይዘን ምንም እንደሌለን ተራ የሆነ ኑሮ መኖር የለብንም እና ትልቅ ሚና አለው። ለዚህ ነው እኔ ብሄድ ይሻላችኋል ያለው ኢየሱስ። እኔ ካልሄድኩ ደግሞ አጽናኙ መንፈስ ቅዱስ አይመጣም። ስለዚህ ኢየሱስ ክርስቶስ ወደ አብ ከሄደ በኋላ፣ በአብ ዘንድ ከከበረ በኋላ፣ መንፈስ ቅዱስ ወደ ምድር ከመጣ በኋላ፣ በኋላ ላይ በደንብ ዝርዝር እንመጣለን። ያስተምራል፣ ይመክራል፣ ያጽናናል። ብዙ ሰፊ ሀሳቦች አሉት። ብዙ ሚና አለው።
መንፈስ ቅዱስ በአማኝ ሕይወት ውስጥ ያለው ነገር መዳናችን ራሱ ያለ መንፈስ ቅዱስ አይደለም።
Wonderful.
ሲጀመር የዳንነው born again የሆነው በመንፈስ ቅዱስ አማካኝነት ነው። ወደ ጌታ ስንመጣ ገና ሕይወታችን የጀመረው በመንፈስ ቅዱስ አማካኝነት ነው። ዮሐንስ 14 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ በአማኝ ሕይወት ውስጥ ለዘላለም የሚኖር ነው።
ይሰጣችኋል።
የሚሄድ የሚመጣ ሳይሆን ለዘላለም በእናንተ ውስጥ እንዲኖር ሌላ አጽናኝ እሰጣችኋለሁ። አጽናኝ የሚለውን ያው ፓስተር አሌክስ በደንብ ገልጾታል። ሌላ አጽናኝ፣ ነገሮችን የሚተካ፣ ነገሮችን የሚያከናውንልን ሌላ አጽናኝ ለዘላለም በእኛ ውስጥ የሚኖር፣ በአማኝ ሕይወት ውስጥ ለዘላለም የሚኖር ነው። እኛ ስንበረታ የሚመጣ ስንደክም የሚሄድ ሳይሆን ለዘላለም በእኛ ውስጥ የሚኖር መንፈስ ቅዱስ አለን ማለት ነው። ስለዚህ በአማኝ ሕይወት ውስጥ day to day በ life ኣችን ውስጥ መንፈስ ቅዱስ አብሮን ያለ፣ ከኛ ጋራ የሚኖር፣ የሚመራን፣ የሚነግረን፣ የሚያሳየን ነው ማለት ነው መንፈስ ቅዱስ።
አሜን። ሃሌሉያ። በጣም ለዘላለም የሚኖር ስትይ በጣም ደስ አለኝ። ምክንያቱም ብዙ ጊዜ የምናስበው የሆነ እንደ ቅድም እንደተባለው በእርግብም ስለተመሰለ ነው መሰለኝ መንፈስ ቅዱስ ቶሎ ብሎ የሚበር አይነት ነገር አድርገን እናስባለን ብዙዎቻችን ክርስቲያኖች፣ እና ለዛ ተስፋ እንቆርጥና ከመንፈስ ቅዱስ ጋር ያለንን ህብረታችንን እናቆማለን። ነገር ግን መንፈስ ቅዱስ ለዘለዓለም ነው የመጣው። መያዣችን ነው ደግሞ እኛ ራሳችን የርስታችን መያዣ ነው። መዳናችን sealed ነው ይላል፣ ማህተም ነው። መዳናችን የምናረጋግጠው መንፈስ ቅዱስ ስላለን ነው ራሱ። ምክንያቱም በምድር ላይ ብዙ አይነት convince የሚያደርጉ ሃይማኖቶች ሊኖሩ ይችላሉ። እኔ ግን የማምነው እምነት እርግጠኛ የምሆነው መንፈስ ቅዱስ ስላለኝ ነው። ይመሰክርልኛል፣ እውነት እንደሆነ ይመሰክርልኛል። ስለዚህ ለዘለዓለም ስንል ለዘለዓለም ነው፣ ሁል ጊዜ አብሮን የሚኖር፣ የሚያበረታን፣ ወደ ክፉ እንዳንሄድ የሚከለክለን፣ የሚነግረን፣ የሚመራን፣ ቅድም አሁን እንዳልከው የሚያሰማን። ብዙዎቻችን ልንሰማው አንፈልግም እንጂ እኮ ይናገራል መንፈስ ቅዱስ። እዚህ መንፈስ ቅዱስን ጸጥ አድርገን mute አድርገነው ሌላ ድምፅ ለመስማት ብዙ ተራራ እንወጣለን፣ እንወርዳለን፣ እንጨነቃለን፣ ብዙ ረጃጅም ሰልፎችን እንሰለፋለን። ግን መንፈስ ቅዱስን ይዘነው ነው መንፈስ ቅዱስ ጓደኛም መሆን ይችላል። እያንዳንዷን ነገር የሚያወራ ሊሆን ይችላል። ወዳጅ መሆን ይችላል። የምናማክረው ከስትንፋስ ይልቅ እንኳን የሚጠጋጋ መሆን ይችላል። ስለዚህ ሁል ጊዜ አንድን ነገር እርግጠኛ ደስተኛ ህይወት ለመኖር ቃሉ ውስጥ ገብተን ስለ እኛ የተጻፈውን ነገር ማወቅ አለብን። ስለ እኛ ከእግዚአብሔር ጋር ያለን ህብረት፣ በክርስቶስ ኢየሱስ ምን ሆነልን፣ መንፈስ ቅዱስ ለእኛ ምን ማድረግ ይችላል የሚሉትን ነገሮች ቃሉ ውስጥ አሉ። ስለዚህ ይሄ principle ሊሆንን ይችላል። ስለዚህ መንፈስ ቅዱስ ወዳጅ ነው፣ አስተማሪ ነው። ምክንያቱም ዮሐንስ 14:26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል ተብሏል። ስለዚህ ኢየሱስን ቃሉን እንኳን የሚያስተምረን መንፈስ ቅዱስ ነው። መርህችን፣ የህይወታችን መርህ የሆነውን ቃሉን ካለ መንፈስ ቅዱስ ሰው ሊማር አይችልም። ሰዎችም ሲያስተምሩ፣ አስተማሪዎች ሲያስተምሩ፣ በቤተ ክርስቲያን ሰባኪዎች ሲሰብኩ ካለ መንፈስ ቅዱስ እውነተኛውን ነገር ማድረግ አይችሉም እና ካለ መንፈስ ቅዱስ በትክክል ኢየሱስን መግለጥም አይቻልም። ስለዚህ አስተማሪያችን ነው፣ ወዳጃችን ነው፣ ሰሚያችን ነው፣ ተንከባካቢያችን ነው፣ አጽናኛችን ነው እንደተባለው እና መንፈስ ቅዱስ በአማኞች ህይወት በጣም አስፈላጊ ነው።
በጣም በጣም። እንደውም አንደኛ ቆሮንቶስ ምዕራፍ 2:9 ላይ 9ና 10 ነገር ግን ዓይን ያላየው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔርም ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ካለ በኋላ፣ ማለት ይሄ ዓይን ያላየው ጆሮ ያልሰማው ምናምን በሰው ልብም ያልታወቀው የሚለው ለ believers አይደለም፣ ለአማኞች አይደለም። ምክንያቱም ቀጥሎ የሚገልጸው ቁጥር 10 ነው የሚገልጸው። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። ስለዚህ አሁን የሆነልንን ነገር ሁሉ የሚያስረዳን መንፈስ ቅዱስ ነው። ይሄ ሆኖልሃል፣ ይሄ ተደርጎልሃል፣ በክርስቶስ ኢየሱስ ያገኘነውን የሕይወት ስርዓት፣ በክርስቶስ ኢየሱስ የሆነውን ነገር ሁሉ የሚነግረን፣ ከራሱ አይናገርም ሲል እኮ Christ ንም ለማድመቅ ነው የመጣው። ከኔ ወስዶ ይነግራቸዋል። በቃ መንፈስ ቅዱስ ሲመጣ እያለ ስለ መንፈስ ቅዱስ አማኞች more እግዚአብሔርን የሚረዱበት፣ እግዚአብሔርን የሚያውቁበት፣ የተደረገላቸውን በክርስቶስ ኢየሱስ የተሰራላቸውን ስራ ሁሉ more ግልጽ የሚሆንላቸው የሚረዱት መንፈስ ቅዱስን ስላገኙ ነው። መንፈስ ቅዱስን ባያገኙ information ብቻ ነው የሚሆንባቸው። አሁን ግን reveal የሚያደርግላቸው፣ የሚገልጥላቸው፣ illuminate የሚያደርግላቸው፣ ሁልጊዜ የሚያበራላቸው፣ የተረዱትን ቃል እንኳን የሚገልጥላቸው በውስጣቸው ያለው መንፈስ ቅዱስ ነው እና ስለ ክርስቶስ በደንብ አድርጎ የሚናገር፣ የሚገልጥ፣ የእግዚአብሔርን ጥልቅ ሚስጥር ማወቅ እንችላለን ማለት ነው። ይገልጧል። ሁሌ የእግዚአብሔርን ጥልቅ ሚስጥር በየጊዜው በተረዳነው ባወቅነው መጠን ለእኛ እየገለጠልን እያስረዳን የሚሄድም ነው። መንፈስ ቅዱስ ትልቅ ሚና አለው በአማኞች ሕይወት ውስጥ፣ ትልቅ ሰፊ ነው ሚናው። ትልቅ ስራ ሊሰራ እየመጣ ነው። ስለዚህ ያስተምራል። ቅድም አሁን እንዳልሽው የሚያስተምር ነው። የርስታችን መያዣ ነው። አንደኛው ዮሐንስ ምዕራፍ 2 ቁጥር 27 ላይ እኮ ቅዱሱ ቅባት ያስተምራችኋል፣ እርሱ ያስተምራችኋል። ስለዚህ አሁን የሚያስተምረን፣ የማናውቀውን ነገር የሚገልጥልን፣ ከአስተማሪ በላይ፣ በቤተ ክርስቲያን ከተሰጠው አስተማሪዎች በላይ፣ በቤተ ክርስቲያን ከሚያገለግሉ አገልጋዮች በላይ የእግዚአብሔርን ጥልቅ ሚስጥር፣ የእግዚአብሔርን ጥልቅ እውነት የምንረዳው ውስጣችን ባለው በመንፈስ ቅዱስ ነው። መንፈስ ቅዱስ በደንብ ነው የሚያበራልን፣ ይገልጥልናል፣ ማንነታችንን ይነግረናል። ምስኪ ስትናገር ነበር አሁን ቅድም የእግዚአብሔር ልጆች መሆናችንን እንኳን ይላል። ያ መንፈስ ለመንፈሳችን ይመሰክራል። የመሰከረልን የእግዚአብሔር ልጅ ነህ ካሁን በኋላ እንኳን ያለን በ born again ጊዜ ዳግመኛ ስንወለድ ካሁን በኋላ የእግዚአብሔር ልጅ ነህ፣ ካሁን በኋላ ጻድቅ ነህ፣ ካሁን በኋላ ድነሃል፣ ካሁን በኋላ አሸናፊ ነህ እያለ more clear የሚያደርግልን መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ በክርስቶስ ኢየሱስ የሆነውን፣ የተካፈልነውን፣ የተቀበልነውን፣ ያገኘነውን እግዚአብሔርን ራሱ በደንብ እንድንረዳ የሚያደርግ አምላክ በእኛ ውስጥ የተቀመጠ ለዘላለም ከእኛ ጋር የሚኖር፣ አሁን እንዳልሽው የሆነ በእርግብ እኮ ምሳሌ የተመሰለው አወራረዱን እንጂ የሆነ እርግብ ቶሎ ብሎ እንደሚበር አድርጎ መሳል የለም። ሲወርድ ነው፣ የመንፈስ ቅዱስ አወራረድን ነው በእርግብ አምሳል ያለው እና የመንፈስ ቅዱስ ሲወርድ ያወራረዱን እና በእኛ ውስጥ የሚኖር። አንዳንድ ሰዎች ብዙ ጊዜ አትሂድብኝ፣ ቅዱሱ መንፈስ ከኔ አትውሰድ። ይሄ በብሉይ ኪዳን mentality፣ በብሉይ ኪዳን አስተሳሰብ ከኔ አትውሰድ፣ ወዴትም አይወሰድም። አትሂድብኝ፣ ወዴትም አይሄድም።
ለዘላለም።
ለዘላለም ነው የመጣው። ለዘላለም ከእኛ ጋር ሊኖር የመጣ ነው። የማይሄድ፣ የማይተወን፣ የማይለቀን፣ የማይሄድ። አትሂድብኝ ከሚሉ እንዳልሄድብህ ቢሉ ይሻለኛል። ራሳቸው እነሱ እንጂ የሚሄዱት እሱ አይሄድም። እሱ ለዘላለም ሊኖር የመጣ የፈረመ እስከ ማስቀየም አይደለም መንፈስ ቅዱስ እኛ ጋር የሚኖረው። ልናስቀይመው አያስፈልግም። ልናሳዝነው አያስፈልግም፣ አያስፈልግም፣ አይገባም። ግን እስከ ማስቀየም፣ እስካስቀየሙኝ እነሱ ጋር ነኝ፣ ያስቀየሙኝ ቀን በርሬ እሄዳለሁ አላለም። የሚበር አይደለም። እና የሆነ እስከ ማስቀየም፣ አሁን ባልና ሚስት ከተጋቡ በኋላ ብዙ ጊዜ ይጣላሉ፣ ይጋጫሉ። በአንዳንድ ነገር የማይስማሙበት ሀሳብ፣ የሆነ ነገር conflict የሚያደርጉበት የሆነ ሀሳብ ሊኖር ይችላል። ልታስቀይመው ትችላለች ሚስቱ፣ እሱም ሚስቱን ሊያስቀይማት ይችላል። የማይባል ነገር ሊላት ይችላል። የማይደረግ ነገር፣ የማይገባ ነገር ሊያደርግ ይችላል። እሷ ልትናደድበት ትችላለች። ግን እስከ መናደድ አይደለም አብረው የምትኖረው። ትናደዳለች፣ አይገባም፣ ሊያናዳት አይገባም፣ ልታናደው አይገባም። ግን አሁንም አብረው ነው እና መንፈስ ቅዱስንም ልናሳዝነው አይገባም፣ ልናሳዝነው አይገባም ነው እንጂ በወደቅን ሰዓት ወይም በማይገባ ባደረግን ሰዓት ጥሎ የሚሄድ አይደለም እና ለዘላለም ከኛ ጋር የሚኖር፣ የሚያጽናና፣ የሚመክር ነው የሚለውንም ጨምር።
Praise God.
እውነት ነው። መንፈስ ቅዱስ ሌላው ምንድን ነው? አማኝ ሕይወት ውስጥ ከማንም ይልቅ ከምንም ይልቅ በእኛ ውስጥ የሚኖረው መንፈስ ቅዱስ ነው።
Wonderful.
ከማንኛውም ይቀርበናል ከምንለው ይልቅ ቅርባችን መንፈስ ቅዱስ ነው። ያለ መንፈስ ቅዱስ የአማኝ ሕይወት ሕይወት አለው ማለትም አይቻልም። ምክንያቱም ከሌሎች ሃይማኖቶች የምንለየው እኛ መንፈስ ቅዱስ በእኛ ውስጥ ስለሚኖር ነው። ዳግም ስለተወለድን፣ የእግዚአብሔር መንፈስ በውስጣችን ስላለ ነው። ስለዚህ በየትኛውም አቅጣጫ ቢሆን በቅርባችን ያለ፣ ሩቅ እንደሆነ መንፈስ ቅዱስ ልናስብ አይገባም። ለአንዳንዶች ብቻ የተሰጠ ኃይል እንደሆነ ልናስብ አይገባም። ለእያንዳንዳችን፣ ምክንያቱም ቅድም በተነጋገርነው ቃል ዮሐንስ 14 ላይ 17 እንደዚህ ይላል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል።
Wow, praise
በእኛ ዘንድ ግን ስለሚኖር፣ በውስጣችን ስለሚኖር እኛ እናውቀዋለን። ስለዚህ አማኝ ለዚህ መንፈስ እውቅና መስጠት አለበት። ለዚህ መንፈስ ጊዜና ቦታ ስፍራ መስጠት አለበት። ካወቅነው ወደ እውነት ሁሉ የሚመራ ነው። ምሪቱ ደግሞ ወደ ተሳሳተ ነገር አይደለም፣ ወደ እውነት ወደሆነ፣ ትክክለኛ ወደሆነ ነገር የሚመራን መንፈስ ቅዱስ ነው። በአማኝ ሕይወት ውስጥ መንፈስ ቅዱስ ትልቁን ድርሻ ነው የሚይዘው። ጌታ ኢየሱስ ክርስቶስ እንዳለ ቅድም ፓስተር አሌክስ ሲል እኔ ብሄድ ይሻላችኋል፣ ሌላ አጽናኝ ይመጣላችኋል፣ የተሻለ፣ ከሱ የተሻለ ስንል በውድድር በንጽጽር ሳይሆን በመምራት፣ በእኛ ውስጥ አብሮን በመኖር፣ ዩኒየን በመፍጠር ከኛ መንፈስ ጋር የተጣበቀ attachment አለው። ሊለያይ የማይችል ነው በውስጣችን ያለው የእግዚአብሔር መንፈስ። ስለዚህ ለዘላለም የሚኖር፣ በእኛ ውስጥ የሚኖር፣ እኛ የምናውቀው ዓለም ግን የማታውቀው መንፈስ ቅዱስ በእኛ ውስጥ አለ። በአማኝ ሕይወት ውስጥ ትልቅ ድርሻ አለው። አማኝ ያለ መንፈስ ቅዱስ ሕይወቱን ሊመራ ፈጽሞ አይችልም።
እንደውም እዚች ላይ ልጨምራት ትንሽ፣ ጥሩ ነው ምስጌ ስትናገር አንደኛ ተሰሎንቄ 4:8ንም አሳሰበኝ። ይሄ የሚኖር የሚለውን ደጋግመን ማውራት አለብን። አንዳንድ ሰዎች ገና እነሱ ውስጥ ያለም ሁሉ አይመስልም፣ ገና እየጠበቅነው ነው የሚል
በዚሁ ማለት መንፈስ ቅዱስ አሁን እንዳልከው ብዙ ሰዎች አገልጋይ ላይ ብቻ አገልጋይን የሚያዋራ፣ ለአገልጋይ የፈውስ ኃይል የሚሰጥ ይመስላቸዋል እና አማኝ ሁሉ መንፈስ ቅዱስ ሊኖረው ይችላል። በዛው አያይዘህ
ልክ ነው፣ ልክ ነው። ይሄ ምስጌ ስትጀምር የተናገረችው በጣም ወሳኝ ሀሳብ ነው። ወሳኝ ሀሳብ የመጀመሪያው፣ ምክንያቱም በዳግም ልደት ውስጥ የመጀመሪያውን ስራ የሰራው እሱ ነው። ሁለተኛ መወለዳችንን፣ የእግዚአብሔር ልጆች መሆናችንን የመሰከረልን፣ ከአሁን በኋላ የእግዚአብሔር ልጅ ነህ ያለን መንፈስ ቅዱስ ነው። መንፈስ ቅዱስ ነው እና የእግዚአብሔር ልጆች ሁሉ መንፈስ ቅዱስን ተቀብለዋል። ጌታ ኢየሱስ ክርስቶስን ስንቀበል መንፈስ ቅዱስንን አብረን ተቀብለን፣ ለጌታ ኢየሱስ ክርስቶስ እውቅና የሰጠን ቀን መንፈስ ቅዱስ ለእኛ እውቅና ሰጥቷል፣ በእኛ ውስጥ ሊኖር። ለዚህ እኮ ነው እና ዳግም የተወለዱ ሁሉ ውስጥ መንፈስ ቅዱስ አለ። አልሰሙትም ማለት የለም ማለት አይደለም። አልሰሙትም ማለት matter of training፣ አንዳንድ ጊዜ እኮ እንደዛ ነው እኮ፣ አንዳንድ ሰዎች በልሳንም እንኳን ካልተናገሩ መንፈስ ቅዱስ የሌላ ይመስላቸዋል። ጌታ ኢየሱስ ክርስቶስን የተቀበሉ ቀን መንፈስ ቅዱስ አለ። በልሳን አልተናገሩም ማለት መንፈስ ቅዱስ የለም ማለት አይደለም። በልሳን ሊናገሩ ግን ይገባል፣ ያስፈልጋል፣ ይጠቅማል። በልሳን መናገር ትልቅ ጠቀሜታ ስላለው እሱን ሌላ ጊዜ እናወራለን። ግን በልሳን አልተናገሩም ማለት ግን መንፈስ ቅዱስ እነሱ ውስጥ የለም ማለት ግን አይደለም። መንፈስ ቅዱስ ልክ ጌታ ኢየሱስ ክርስቶስን በተቀበልን ሰዓት የመዳናችሁን ወንጌል ሰምታችሁ እኮ ነው የሚለው፣ ለኤፌሶን የመከራቸው የተናገራቸው፣ የመዳንን ወንጌል ሰምታችሁ በክርስቶስም ኢየሱስ አምናችሁ በተስፋው መንፈስ ቅዱስ በመንፈስ ቅዱስ ታተማችሁ። ሰማችሁ፣ አመናችሁ፣ ታተማችሁ ነው። ልክ ሰው የወንጌሉን ሲሰማ ሲያምን መንፈስ ቅዱስ በመንፈስ ቅዱስም ይታተማል እና የርስታችን መያዣ የተባለው ያ ነው። ርስት እንዳለን እና እቺ ቅድም አንደኛ ተሰሎንቄ 4:8 ላይ እንግዲህ የሚጥል ሰውን የጣለ አይደለም መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔር ነው እንጂ ይላል። መንፈስ ቅዱስን በእናንተ እንዲኖር፣ እኔ በጣም ነው የምወደው፣ እንዲኖር የሰጠው። ስለዚህ መንፈስ ቅዱስ በእኛ ውስጥ ነዋሪ ነው፣ እኛ ውስጥ የሚኖር ነው አለ። አላወቅነውም፣ አልተረዳነውም፣ ወይም እንትን act አላረግንበትም ማለት የለም ማለት አይደለም። ወደዚህ level መድረስ አለብን። ወደዚህ level እንዴት እንደርሳለን? እንግዲህ ቀጣይ ሳምንታቶች ላይ በደንብ እንማራለን ብዬ አስባለሁ። እንዴት ነው አማኞች በመንፈስ መመራት ያለባቸው፣ መንፈስ እንዴት እየሰሙት፣ መንፈስ ቅዱስን እንዴት ነው እንዳለ የሚያውቁት የሚረዱት የሚለውን ሳምንት በደንብ እያየን እንሄዳለን። ግን መንፈስ ቅዱስን አማኞች ሁሉ በክርስቶስ ኢየሱስ አምነው የዳኑ ለወንጌሉ ምላሽ የሰጡ ሰዎች ሁሉ በመንፈስ ቅዱስ እንደታተሙ መንፈስ ቅዱስን እንደተቀበሉ ሊያውቁ ይገባል። ለአገልጋይ ብቻ አይደለም። ለአገልጋይ ብቻ ለአገልግሎቱ እንዲጠቅመው እንዲመራበት የተሰጠ ብቻ አይደለም። ጥሩ ነው። አገልጋዩም ልጅ ስለሆነ ነው መንፈስ ቅዱስ ያለው። ልጅ ባይሆን መንፈስ ቅዱስ አይኖረውም። ስለዚህ የልጅነት ምልክታችን ነው።
Wow, praise God።
አሜን።
በጣም ደስ የሚል ነገር እየተካፈልን ነበረ። ምክንያቱም ይሄ ሰዎችን ከድካም የሚያድን ስለሆነ፣ ብዙ ጊዜያቸውን ከማጥፋት፣ life ኣቸውን ከማጥፋት፣ ደግሞ ህይወት የህይወት ውሃ ምንጭ ራሱ ተብሏል እና መንፈስ ቅዱስ ሰው እውቅና ሲሰጥ፣ ለስብዕናው እውቅና ሲሰጥ ብዙ የእግዚአብሔር ህይወት ይበዛለታል። ብዙ በህይወቱ ማግኘት ያለበትን ነገር እየበዛለት ነው የሚሄደው። ስለዚህ በጣም ደስ የሚል ነገር ነው ስናወራ የነበረው። ሳምንት ደግሞ እግዚአብሔር እንግዲህ ብዙ ጊዜ የመምታታት ነገር ስላለ፣ የብሉይ ኪዳንን አስተሳሰብ ወደ አዲስ ኪዳን የማምጣት ነገር ስላለ፣ እግዚአብሔር በብሉይ ኪዳን እንዴት ነው ህዝቡን ሲመራ የነበረው፣ በአዲስ ኪዳንስ በምን አይነት መንገድ ነው የሚለውን ይዘን እንቀርባለን። ዛሬ ጥሩ ነገር እንደተካፈላችሁ እርግጠኛ ነኝ። ተባርካችኋል።
Good News Media.